ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በድጋሚ ኤፍራታ ክፍል 34 ይዤላችሁ መጥቻለሁ። በእርግጥ ትናንትና አልተለቀቀም፣ ነገር ግን ቀንጨብ ተደርጎ በሌላ ቻናል እንደተለቀቀ አይቻለሁ ማለት ነው። እሱንም ደግሞ ኤፍራታ ከያፌት እጅ አላመለጠችም። በድጋሚ በሱ ቁጥጥር ስር ነው ያለችው። እንደውም እኔ መጨረሻው ምን ይሆን ልታመልጥ ትችላለች ብዬ ነበር፣ ግን የምታመልጥበት መንገዶች በጣም ብዙ መንገድ ነበራት። መሸወር ትችል ነበር። እዛው መጋረጃ ውስጥ እንደሆነች መቆም ነበረባት። መጨረሻውን ወይ በሩን ከፍቶ ነው የገባው የዘጋው አይመስለኝም። እና በእርግጥ ውጭ ላይ የሚጠብቋት ሰዎች አሉ። ከባድ እንትን ውስጥ ነው ያለችው። ግን በምንም በምንም ብላ ወይ አልጋ ውስጥም ገብታ ቢሆን ከዛ ቦታ መውጣት ነበረባት። ከምታለቅስ ጊዜዋን ከምታቃጥል ብዙ መንገዶች ነበሩ። ነገር ግን አልተሳካም ማለት ነው። ዛሬ ባይሳካ ነገ አይሳካም ማለት አይቻልም። ዋናው ነገር አጋቹ ማን እንደሆነ ግን አይታለች ማለት ነው። ያፌት ጉዱ ፈላ፣ ጉዱ ፈላ። አሁን ላይ ያፌት በብዙ ነገር እያጠመዳቸው ነው የሚገኘው። ያፌት ብዙ ወንጀሎችን እየሰራ ነው የሚገኘው እና ጉዱ ፈልቷል። አይደለም ያፌት ቀርቶ ሉሊት ራሱ ማለት ነው የምትገባበት ራሱ አላቅም አላቅም። ወጣች ማለት ኤፍራታ ወጣች ማለት ሉሉ ሉሉ አይ ሉሉዬ እንትን መግባቷ ነው፣ ከርቸሌ መግባቷ ነው ተያይዘው ማለት ነው። እና ምንድን ነው መሰላችሁ አሁን ላይ ትንሽ የሚያስፈራው ነገር ሲይዛት የሆነ ነገር እንዳያደርጋት ነው የፈራሁት። በቃ የሆነ ነገር በንዴት ምናምን አንደኛ ፊቱን ያየችው ይመስለኛል እሱ መሆኑን ካወቀች ምናምን አስባችሁታል እንዳይገላት ነው የምፈራው እኔ ከምንም በላይ ማለት ነው። በእርግጥ ኤፍ ተገደለች ማለት በጣም ነው የሚያስጠላው፣ ያስጠላል። አሁን ራሱ በመታገቷ ራሱ በጣም ነው የሚያስጠላው እውነት ለመናገር ማለት ነው። የኔ ምርጦች ቁም ነገር ግን እሱ እንደሆነ እንዲታወቅ አይፈልግም ያፌት። በጣም ተንኮለኛ። እኔ በጣም የሚገርመኝ ነገር ማለት ነው በጣም ነው የሚያናድደኝ። ለምን እንደሆነ አላውቅም። እሱና ሉልዬ በጣም ያናድዱኛል። ወይኔ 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 ባገኛቸው ራሱ አላውቅም እንዴት እንደማረጋቸው ማለት ነው። እናንተስ ብዙዎቻችሁም ትናደዳላችሁ። በእርግጥ ታውቃላችሁ አይደለ? ከዚህ በፊት ናታንም ታስሮ ነበር። ናታን እንዴት እንዳሰቃየው እንዴት ሲያደርገው እንደነበረ ጀርባውን ሰጥቶ ድምፁን ቀይሮ በጣም ብዙ ነገር ሲያሰቃየው፣ ለዛውም ደግሞ አፍነው ካገቱት በኋላ የሚፈልጉትን ነገር ከወሰዱ በኋላ እንኳስ ማለት ነው ወስደው ነው እንትን ውስጥ የጣሉት ማለት ነው። ትቦ ውስጥ ነው የጣሉት ወስደው ማለት ነው። እና አሁንም እኔ የምፈራው ለኤፋ ማለት ነው ይሄን ነው። አይኔ ውስጥ ቅንድብ የተሰበረ መሰለኝ guys። እና ያንን የምፈራው እኔ መጨረሻው ትናንትና በእርግጥ ያልተለቀቀበት ምክንያት አላቸው። ትናንት ይለቁ ነበረ። ባለፈውም ቪዲዮ ለቀው በሆነ ምክንያት ቪዲዮን አጥፍተውት ነበረ። መልሰው ነው የለቀቁት በማግስቱ ማለት ነው። በእርግጥ በጣም ብዙ ሰው ጭኖታል እሱን ቪዲዮ ማለት ነው። እና እነሱ ግን መልሰው ጭነው አሪፍ እይታም አላቸው ማለት ነው። እና ትናንትና ራሱ ያለቀቁበት ምክንያት አላቸው። ግን ቪዲዮ ተሰርቶ አልቋል ማለት ነው። ቀንጨብ ተደርጎ ራሱ አይቼዋለሁ የሆነ ቻናል ላይ ተፖስቶ ማለት ነው። በተረፈ ያው ገነትን ብዙ ነገሮችን ታወጣለች። ገነት ማለት የኤፍራታ እናት ብዙ ሚስጥር እያጣራች ነው ያለችው። ቤዛም ልትነቃ ትችላለች። በቃ ቤዛም መንቃት አለባት። በእርግጥ ያው እሷ ፍቅሩም ስላለ አሁን ልጅም ስለያዘች በሆዷ አለ አይደለ ብቻ የሆነ ልትነቃ አልቻለችም። ግን የምትነቃባቸው መንገዶች ግን አሉ። በማን የምትነቃው ካላችሁኝ በናታን በኩል ሳይሆን የምትነቃው በሉሊት በኩል ነው የምትነቃው ማለት ነው። ሉሊት የምታሳየው ነገር ምናምን በቃ አክቷ ምናምን አሁን ፍራቻ ውስጥ ነው ያለችው። ያ ነገር ሊያስነቃት ይችላል። እኔ ከምንም በላይ ግን ማለት ነው ምን እንደሆን ታውቃላችሁ? ከምንም ከምንም በላይ በቃ ኤፍራታ ብትወጣ፣ ኤፍራታ ወጣች ማለት ብዙዎች ልጆች ራሱ መዳን ይችላሉ ከዛ ሁኔታ፣ ከዛ ካሰቃቂ፣ ከዛ ጫካ ውስጥ ማለት ነው። እንዴ በጣም ብዙ ልጆች ተደፍረዋል። ብዙ ልጆች ለሀብታም ለባለ ሀብት እየተሸጡ ነው ያሉት። እሱንም የሚያደርጉት እነማን ናቸው? እነ ሉሊት እና ያፌት ማለት ነው። ሌሎችም አሉ። ይሄው እሷንም እኮ ወስዶ አስደፍረዋታል አይደለ እንዴ? ማን ያስደፈራ? የአጎቷ ሚስት፣ የአጎት ሚስት ተንኮል። በዛ ላይ ደግሞ ይሄ ጓደኛ ነኝ እያለ ያፌት እንግዲህ ናታንን እንዴት እንደሚያደርገው ገና እሰራልሃለሁ እያለው ነው። ናታንን በብዙ ነገር እየተበቀለው ነው ያለው። አንደኛ ቤታቸው በገንዘብ ተይዟል ተብሎ ቤታቸውን በቁጥጥር ስር አውሎታል። ማን እንደሆነ ግን አያውቅም። ናታንም አያውቅም፣ ጺም አታውቅም፣ መላ ቤተሰቡ አያውቅም ይሄንን ነገር። ይሄን ስራ ግን የሚሰራው ማነው? ያፌት ነው። አሁንም እያገታት ያለው ማን ነው? ፍቅረኛውን ጨረቃዋን ያፌት ነው። እኔ እስቲል አባታቸውን ራሱ የገደለው ራሱ ነው። ምክንያቱም ምንድን ነው ያለው የጓደኛቸውን ራሱ ማለት ነው ሬሳውን ማለት ነው ሬሳውን የኤፍራታን ሬሳ እንደዛ አድርጌ ነው እምልክልህ ነው ያለው። በፖስታ አድርጌ በእንትን በስጦታ ወረቀት አድርጌ ምናምን ተጠቅልሎ እልክልሃለሁ ነው ያለው ማለት ነው። ስለዚህ በጣም ጨካኝ ሰው ነው። አያደርገውም ማለት አይቻልም እውነት ለመናገር ማለት ነው። እና አሁንም ቢሆን ማለት ነው በቃ እኔ በጣም ነው የጓጓሁት። በቃ 34 ሙሉውን ማየት እፈልጋለሁ። ክፍል 34 ይለቀቅልን። ብዙዎቹም ደግሞ ለምንድን ነው የማይለቀቀው? በተለይ ደግሞ ቲክቶክ ሄደው እኔ ቲክቶክ ላይ በጣም ግርም ያለኝ ምን እንደሆነ ታውቃላችሁ guys? ሉሊትን ማለት አንቺ እዛ ላይ ግን ድራማ ላይ ግን እንዴት እንደምታናድጅኝ እንዴት እንደምታቃጥኝ በቃ በነገራችን ላይ እዚህ ትወና የሚተውኑት ላይ እና ወደ ትክክለኛው life ኣቸው ስትመጡ አንድ አይደለም። ይሄንን መገንዘብ አለባችሁና አንዳንድ ጊዜ እኛ ድራማ ስንከታተል በቃ ልክ እንደዛ መስሎ ነው የሚታዩን ማለት ነው። ግን እንደዛ አይደለም። በትክክለኛ በቃ ትክክለኛ ማንነታቸው በጣም ምርጥ ምርጥ ናቸው ሁሉም ማለት ነው። እና አንዳንድ ጊዜ ያው ከመጥፎ ቃላቶች ብንቆጠብ፣ እዛም ሄዳችሁ የምትሳደቡ ልጆች አላችሁ እና እንደዛ ባታደርጉ አሪፍ ነው ብዬ አስባለሁ። በተረፈ ማለት ነው የኔ ምርጦች ክፍል 34ን በጉጉት እንጠብቃለን። ኤፍራታን ካገታት ከያዛት በኋላ በድጋሚ ምንድን ነው ትመተዋለች ወይ ወይስ በቃ ምንድን ነው የሚሆነው? እኔ ግን ወይ ሽንት ቤት ሄጄ ነው ብትለው፣ ሽንት የመጣ ሽንት ቤት ሄድኩ ብትለው አሪፍ ነው አይደለ? ቤተሰብ እኔም ጨንቆኛል ጨንቆኛል፣ ምን እንደምል አላውቅም። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ጉሮሬን በጣም እየያዘኝ ነው፣ ጉንፋን ሊይዘኝ ነው መሰለኝ፣ ራሴንም ይዞኛል። ያልታመምኩት ነገር የለም። Bye bye ብያችኋለሁ የኔ ምርጦች።
ተሰርተሽ የደራ ልጅ በይ ተኩለሽ